ኢትዮጵያ ውስጥ በ500,000 ብር ምን ሊሰራ ይችላል? 500,000 ብር ምን ይሰራል ብላ ጠይቃኛለች። በዛሬው ቪዲዮ ላችኋለሁ። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ የኔ ውዶች፣ የኔ ቅኖች፣ ቪዲዮውን like አድርጉት ማለት ነው። Subscribe ያላረጋችሁ ካላችሁ መዲቲዩብን subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። የመጀመሪያው ሽሮ ቤት ነው። ሽሮ ቤት በ500 ሺህ ብር መክፈት ትችላላችሁ። ነገር ግን ከተማ አካባቢ፣ የገጠር ከተማም ቢሆን ችግር የለውም። ግን እንቅስቃሴ ያለ፣ ቀን ስራ የሚሰራበት፣ ሰዎች እዛ ስራ ሰርተው ምሳቸውን ሊበሉበት የሚችሉበት አይነት ቦታ፣ ብዙ እንቅስቃሴ ያለበት ቦታ መሆን አለበት ማለት ነው። ለምሳሌ ገጠር አካባቢ ሽሮ ቤት ብትከፍቱ ማንም check አያደርጋችሁም። ነገር ግን የገጠር ከተማ ሆኖ ግን እንቅስቃሴ ያለ ጋራጅ አካባቢ ምናምን አካባቢ ሽሮ ቤት ብትከፍቱ በጣም ያዋጣል። ሽሮ ቤት ለመክፈት የሚያስፈልጓችሁ ዋና ዋናዎቹን እነግራችኋለሁ ማለት ነው። የመጀመሪያው ስቶቭ ነው። ሁለተኛው ደግሞ ፍሪጅ ነው። ፍሪጅ ለምን ያስፈልጋል ለሽሮ ቤት ካላችሁ፣ ያው ሽሮ ቤት ምሳ፣ ቁርስ፣ ራት ሊበላበት ስለሆነ ሰዎች ለስላሳ ቀዝቃዛ ውሃ የሚፈልጉ ከሆነ ፍሪጅ ያስፈልጋችኋል ማለት ነው። ፍሪጅ በቀላሉ ከ40 እስከ 50 ሺህ ለሽሮ ቤት የሚሆን ፍሪጅ ታገኛላችሁ ማለት ነው። እንዲሁም ስቶቭ የተለያዩ ብዛት ያላቸው ሊሆን ይችላል እናንተ እንደምትሰሩ። ነገር ግን እንደ ጀማሪ ከሆናችሁ አንድ ባለ ሁለት ስቶቭ በቂያችሁ ነው። ልጉ ሰርቪሶች፣ ብርጭቆች፣ ሳህኖች፣ ብረት ድስቶች ምናምን ነገር ናቸው። ጅማሬው ከ300 ሺህ ብር ጀምራችሁ መነሻ 300 ሺህ ብር አድርጋችሁ እስከ 500 ሺህ ብር ሽሮ ቤት መክፈት ትችላላችሁ ማለት ነው። ዋናው የማትረሱት ነገር ግን ሽሮ ቤት ስትከፍቱ ግዴታ የሚያስፈልገው የጀበና ቡና እዛው አጠገቡ መስራት አለባችሁ ማለት ነው። የጀበና ቡና ሰው ምሳ በልቶ፣ ያው ኢትዮጵያ ታውቃላችሁ፣ ምሳ ተበልቶ ቡና መጠጣት ሊፈልግ ስለሚችል ያው የጀበና ቡናም ግዴታ ነው። ለሱም ከ50 እስከ 60 ሺህ ብር ይበቃቸዋል። ጀበና፣ የቡና መፍጫ ማሽን፣ አሁን ላይ የቡና መፍጫ ማሽን ባይኖራችሁ ለራሱ ሱቅ ማስፈጨት ትችላላችሁ ቡናችሁን። ብቻ በአጠቃላይ እኔ ከዚህ በፊትም እንደውም ብትሰሩት የሚገባ ስራ ብዬ ከዚህ በፊት ስለ ሽሮ ቤት ሰርቼላችኋለሁ። መነሻው ከ150 ሺህ ይጀምራል። አሪፍ ካረጋችሁ ደግሞ ከ300 ሺህ ብር ጀምራችሁ እስከ 500 ሺህ ብር ሽሮ ቤት መክፈት ትችላላችሁ ማለት ነው። እና ሁለተኛ በ500 ሺህ ብር ልትከፍቱት የምትችሉ ባልትና መክፈት ትችላላችሁ ማለት ነው። ባልትና እውነት ለመናገር ከ150 ሺህ ብር ጀምራችሁ መክፈት ትችላላችሁ። ምክንያቱም ራሳችሁ አዘጋጅታችሁ ምናምን ነገር። ነገር ግን ባልትና እኔ አልመክራችሁም። ወይ ባልትና ሆኖ ሌሎች የሚሸጡ የሱቅ እቃዎች፣ ሸቀጣ ሸቀጥ ሱቅ ካላደረጋችሁት ባልትና ምንም አያዋጣም። ለምንድን ታውቃላችሁ? ሰዎች የሆነ ሰዓት ነው የሚገዙት ምናምን ነገር። ባልትና የሚሻላችሁ ሱቅ ከፍታችሁ ባልትና ከምትከፍቱ እናንተ ባልትናዎችን እያዘጋጃችሁ ለሱቆች ብታከፋፍሉ ይሻላል እንጂ እንደ ሱቅ የባልትና ሱቅ ብቻ አድርጋችሁ ብትከፍቱት ያን ያክል አዋጭ አይደለም። ምክንያቱም በቃ ወይ በቀን አንድ ሰው ሁለት ሰው ምናምን ነገር ገንዘባችሁን ቁጭ አድርጎ ነው የሚይዝባችሁ። ላያከስራችሁ እኮ ይችላል፣ ግን በቃ ጠብ ጠብ አንዳንድ ሰው ሁለት ሁለት ሰው የሆነ ሞቅ ያለ ገበያ ያን ያክል የለውም። ስለዚህ ባልትና ከምትከፍቱ ባልትና ከ150 ሺህ መጀመር ትችላላችሁ። ባልትና ከምትከፍቱ ባልትናም ኑሮት ነገር ግን ሌሎች ዳይፐር ምናምን ነገር ሌላ የሸቀጣ ሸቀጥ ሱቅ አድርጋችሁ በ500 ሺህ ብር መክፈት ትችላላችሁ ማለት ነው። ይሄም ቦታ ይወስነዋል። ሰዎች የሚንቀሳቀሱበት ወደ ከተማ አካባቢ ቢሆን ያዋጣል ማለት ነው። ሌላኛውና ሶስተኛው ጁስ ቤት መክፈት ትችላላችሁ ማለት ነው። ጁስ ቤትም በጣም አሪፍ ቦታ መሆን አለበት። ሰዎች ሊዝናኑበት የሚሄዱበት ቦታ ግን በጣም ጁስ ቤት ይወስነዋል። ተማሪዎች ያሉበት አካባቢ፣ ፍቅረኛሞች ሊዝናኑበት የሚችሉበት ቦታ፣ በአጠቃላይ ወደ ከተማ መሆን አለበት ማለት ነው እና ተማሪዎች፣ ልጆች፣ ህፃናት የሚጋበዙበት ቦታው ንጹህ። ይሄ ስራ የሚገርማችሁ ጁስ ቤት ለመክፈት ዋነኛ ወጪ ምን እንደው ታውቃላችሁ? ጁስ ቤቱን የተከራያችሁትን ቤት በደንብ ማስዋብ አለባችሁ። ወንበሩ፣ ሁሉ ነገር ሲታይ ጁስ ቤት ሲከፈት ንጹህ መሆን አለበት ማለት ነው። የሆነ ዝም ብሎ ነገር ከሆነ ሰዎች እዚህ ቤትማ ጁስ ጠጥቼ መታመም አልፈልግም ብለዋችሁ ብዙ ሰው አይስብላችሁም። ግን ፍቅረኛሞች መጥተው ጁስ ተገባብዘው አውርተው ምናምን የሚሄዱበት አይነት የሚያምር ቤት መሆን አለበት። እሱንም ለመክፈት ያው 500,000 ብር በቂ።
ዋና ዋና የሚያስፈልጋችሁ የጁስ መፍጫ ነው። የጁስ መፍጫ በዚሁ አጋጣሚ ከዛ ይዛችሁ መምጣት ትችላላችሁ። ነገር ግን እዚህም መግዛት ትችላላችሁ። ከ20 ሺህ ብር ጀምሮ እስከ 50 ሺህ ብር፣ እስከ 70 ሺህ ብር፣ 80 ሺህ ብር የጁስ መፍጫዎች አሉ ማለት ነው ለስራ። እናንተ ግን እንደ ጅማሬ በ normal ጁስ መፍጫ መጀመር ትችላላችሁ። በ5,000 ብር የጁስ መፍጫ መጀመር ትችላላችሁ ማለት ነው። ፍሪጅ ያው ግዴታ ያስፈልጋል። ፍሪጅ እስከ ከ50 ሺህ እስከ 60 ሺህ ቆንጆ ለጁስ ቤት የሚሆን ፍሪጅ ታገኛላችሁ። ብርጭቆ፣ fruit ኦች የ10 ሺህ ብታስገቡ፣ ወንበር፣ ዋናው decor ማድረግ አለባችሁ ቤቱን። እነዚህ ነገሮች አድርጋችሁ 500,000 ብር በቂያችሁ ነው ማለት ነው። ጋ ጁስ ቤት ከከፈታችሁ ጎን ለጎን ደግሞ አትክልቶችን መሸጥ እንደ መሸጥ አድርጋችሁ እዛው ፊት ለፊት ላይ አቮካዶ፣ ሙዝ ምናምን የተለያዩ fruit ኦችን መሸጥም ትችላላችሁ ማለት ነው። በ500,000 ብር ዝንጥ አድርጋችሁ መስራት ትችላላችሁ ማለት ነው። እንዲሁ ሌላው ደግሞ እኔ 500,000 ብር አለኝ፣ ነገር ግን ያለሁት ውጭ ሀገር ነው። ያንን 500,000 ብር ስራ መስራት እችላለሁ፣ ምን ልሰራ እችላለሁ ካላችሁ የቅርብ የምትሉት ዘመድ ካላችሁ፣ አባት ወንድም ካላችሁ ባጃጅ ገዝታችሁ ባጃጁን ለኮንትራት ሰጥታችሁ መስራት ትችላላችሁ ማለት ነው። ይሄን 350 ሺህ ብር እስከ 500 ሺህ ብር፣ ያው ሁሉም ደረጃው አለው። እስከ 500 ሺህ ብር ገዝታችሁ አከራይታችሁ ትችላላችሁ። ነገር ግን የሆነ እናንተን የሚከታተልላችሁ ሰው መኖር አለበት ማለት ነው። ያ የሰጣችሁት ሰውዬ የሚከታተለው ሰው ከሌለ ባጃጃችሁ ልትጎዳ ስለምትችል የሚከታተለው ሰው ካላችሁ እንደዚህ አድርጋችሁ ባጃጅ ይገዛል ማለት ነው። 500 ሺህ ብር ሌሎች ሌሎች ስራዎችንም ይሰራላችኋል። ሌላ ስራዎችን ንገሪን በ500 ሺህ ብር ከዚህ ሌላ የምትሉ ካላችሁ ቪዲዮ ሰራላችኋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። የኔ ውዶች፣ የኔ መልካሞች፣ ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe በማድረግ ቤተሰብን መሆናችሁ እንዳትረሱ ማለት ነው። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።